የአንጋፋው አርቲስት አለማየሁ እሸቴ ስርዓተ ቀብር በቅድስት ሥላሴ ካቴድራል ተፈጸመ። በቀብር ስነ ስርዓቱ ላይ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው አለማየሁ እሸቴ ዘመን ተሻጋሪ ስራዎችን አበርክቶ ያለፈ አርቲስት መሆኑን ገልጸው የተሰጠውን ጸጋ በለጋ እድሜው ለይቶ በሙያው ለሀገሩ አስተዋጽኦ ያደረገ የጥበብ ሰው ነበር ብለዋል። ተማር ልጄ ብሎ በዜማው የትምህርትንና የስልጣኔን ዋጋ በጊዜ የነገረን ባለሙያ ነው ብለዋል ዶክተር ሂሩት ካሳው። በመስቀል አደባባይ በተካሄደው የሽኝት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በበኩላቸው አለማየሁ እሸቴ ለሀገሩ በቅንነት ያገለገለ፣ ለሀገሩ በፍቅር የተጋ፣ ሁሌም በስራዎቹ ሕያው ሆኖ የሚኖር መሆኑን በመግለጽ በአበርክቶትህና በአገልግሎትህ ኢትዮጵያ ታመሰግንሃለች ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተወካያቸው ሙዓዘ ጥበባት ዲያቆን ዳንኤል ክብረት በኩል ባስተላለፉት መልእክትም አርቲስት አለማየሁ እሸቴ ለኢትዮጵያ ሲያዜምና ስለ ኢትዮጵያ ሲናገር ኢትዮጵያ በከፍታ ቦታ ላይ እንድትገኝ ካደረጉ በዘመኔ ከማውቃቸው ሰዎች አንዱ ነው ብለዋል። በጠቅላይ ሚኒስትር ጽሕፈት ቤት ስራ እየተሰራ ያለው ስለ ኢትዮጵያ የተሰኘው አልበም ላይም አርቲስቶችን በማስተባበር እየሰራ የነበረው ባለሙያ እንደነበርም በጠቅላይ ሚኒስትሩ መልእክት ላይ ተገልጿል። በአዲስ አበባ ያሬድ የሙዚቃ ትምህርት ቤት መምህርና ረዳት ፕሮፌሰር አክሊሉ ዘውዴ በበኩላቸው በሀገራችን ያዘፋፈን ዘይቤን አረዳድን ከተቀረው ዓለም የዜማ ስልት ጋር በማዋሃድ በተለይ ያዘፋፈን ስታይሉ አለማየሁ እሸቴ ይታወቃል ብለዋል። የኢትዮጵያ ሙዚቀኞች ማህበር ፕሬዚደንት የክብር ዶክተር ዳዊት ይፍሩ አለማየሁ እሸቴ ከ400 የሚልቁ ሙዚቃዎች ላይ ተሳትፏል ብለዋል። አርትስ ቲቪም በአንጋፋው አርቲስት አለማየሁ እሸቴ ህልፈት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቹና አድናቂዎቹም መጽናናትን ይመኛል።